እግዚአብሔር ግን ሰውን ለልብስ አልፈጠረም። ሰው ሲኖር ግን ልብስ ያስፈልገዋል። እግዚአብሔር ለምግብ ሰውን አልፈጠረም፣ ለእንጀራ አልፈጠረኝም። እኔ ስብዕናዬ፣ dignity ዬ፣ ክብሬ፣ በእግዚአብሔር አምሳል መፈጠሬ፣ ማንነቴ ከምበላው እንጀራ ይበልጣል። እኔ ሰው እንጀራ ንጉስ ነው፣ ከእንጀራ አትነሱ። ድሃ ሀገር ስለተወለድን ነው እንጀራ ንጉስ ነው የምንለው እንጂ እንጀራ አይደለም። እኔ ነኝ ንጉስ። እንጀራ ለእኔ እንጂ እኔ ለእንጀራ አይደለም። እኔ ነኝ ንጉስ፣ አንተ ነህ ንጉስ፣ እንጀራ አይደለም። ያው ድህነት ያመጣው ቋንቋ ነው ብዬ እና ለምን በእግዚአብሔር አምሳል የተፈጠርኩ እኔ ነኝ። እንዴት ሆኖ ነው ጤፍ ንጉስ የሚሆነው ሳር? በእግዚአብሔር አምሳል የተፈጠርኩ፣ በፍጥረት ሁሉ ላይ በሁሉ ላይ ገዢ አድርጎ የሾመኝ እኔ ነኝ ንጉስ እንጂ እንዴት አድርጎ ነው እንጀራ ንጉስ ነው? እና ይሄ የድህነት የፈጠረው ቋንቋ ነው፣ ችግር ነው። ሰው ክቡር ነው። ሰው ክቡር ነው። በእግዚአብሔር አምሳል የተፈጠረ፣ በሁሉ ላይ የተሾመ ሰው ክቡር ነው። ሁሉ ያልፋል፣ ሳሩም ቅጠሉም ያልፋል። እግዚአብሔርን ፈቃድ የሚያደርጉ ግን ለዘላለም ይኖራሉ። ክርስቶስ የሞተው ለእንጀራ አይደለም፣ ለአንተና ለእኔ። መቼም ይሄን አላስረዳህም፣ ይገባልና። እና ይሄ ነገር በርቶልኝ በጣም ነው bother የሚያደርገኝ።